አይዞሽ በርቺ። እውነቴን እኮ ነው። መነፋረቁ ማለት ነው። ሴት ልጅ ጠንከር ሲል ነው። ጠንከር ያለ እንደሆን ጎረምሳውም ይመጣል። ነፍራቃ ትሆንሽ ማለት ነው። ችግር ነው። ጎረምሳውም ይነቅሻል።
ላልከው መልስ የሆነ ነገር ማለት እፈልጋለሁ እና
የሚያነፋርቅሽ ሌላ ነው፣ የጎረምሳ ነገር አይደለም። ሱባ እንዴት እሳቄ መዋ
ዋይ ለምን መሰለሽ ፈገግታ ማለት ነው። በጣም ጥሩ ነገር ነው። ስትነፋረቂ ስታለቅሽ ማለት ነው ጠላት ሁሉ ደስ ይለዋል። ገባሽ? ጠላት ደስ ይለዋል።
ጠላት አለኝ እንዴ ገና?
ዋይ ሰው ሁሉ እኮ ወዳጅ የለውም። አንቺ ምን አስበሽ ነው?
እንዴ እንግዲህ ጠላት የለኝም እኔ።
ለምን መሰለሽ ቆይ እንደዛ ማለት የለብሽም። ለሰው ልጅ ከባድ ነው። እንደ ሰው ልጅ በዚህ ምድር ላይ ማለት ነው
ከባድ ነገር የለም እማ፣ እውነቴን ነው የምልሽ። አይደለም
አትሸፈኝ።
ይኸውልሽ የሚወዱሽ ሁላ ማለት ነው የሚጠላ የለም ብለሽ አታስቢ። ግማሹ አሁን ምሳሌ
ሰው ክፉ ሰላም አላስብ ምናልባት እንግዲህ
ወዲያ በይ ይኸው 90% ቢወድሽ 10ሩ ሊጠላሽ ይችላል።
ማሻአላህ ከማልቀስ ከመነፋረቅ ወደ ፈገግታ የቀየራት አብዲ ወሎ፣ አብዲ ወሎ ጀግናችን፣ ባለውለታችን፣ የመዲያምን ቅመም ብለህ ያወጣህልን ወንድማችን ሰላም ብዝት ይበልልን። እንግዲህ እሙ ዙዙ እንግዲህ ከለቅሶ ወደ ፈገግታ ዛሬ ላይ ያየሁት ቪዲዮ በጣም ደስ የሚል ነው። እናም አብዲ እንግዲህ ለሁለተኛ ጊዜ ይዟት ብቅ ብሏል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ? የሰላማችሁ ብዝት ትርፍርፍ ይበልልኝ። እናንተ like፣ share፣ subscribe እያደረጋችሁ ያለውን ነገር አብራችሁ ቆዩ፣ አዳምጡ። ፈገግ በይ፣ አታልቅሺ፣ አትሸፋፈኚ፣ አብሽሪ እያላት ይገኛል። እሷም ደግሞ እንግዲህ እንደዚህ በዚህ መልኩ እየሳቀች እንግዲህ እኛም ከተበዳይ ጎን እንድንቆም አላህም ግዴታ አድርጎብናል። ስለዚህ ወንድም ይሁን ሴት አንድ ሰው ከተበደለ ሙስሊም ይሁን ክርስቲያን ምንም ያምልክ ምንም ተተበዳይ ጎን የመቆም ግዴታ አለብን። እስኪ እንግዲህ like share እያደረጋችሁ ያለውን ነገር አዳምጡ፣ አብራችሁን ቆዩ ማለት ነው።
እሺ ቤታኒ ደህና ነሻ? ሁሉ ሰላም ነው? ማሻአላህ ፈገግ እያልሽ ነው ዛሬ።
ሁሌም ፈገግ ነኝ ሲጀመር።
ሁሌ እንደሳቅሽ ነው? አይ ሰሞኑን ትንሽ ትላንት ወዲያ የሆነ ቪዲዮ ለቀሽ ያው ትንሽ ምን ልበል ነው ስታለቅሽ ነበር፣ ስትነፋረቅ ልል ብዬ ይቅርታ።
ብዙ ሰው ስትናየጥ ምን ተነፋረቃለች እያሉ።
ለምን ተነፋረቅሽ መዋ? ግን ይቅርታ አድርግልኝ። አሁን ታውቂያለሽ ዛሬ የመጣሁት ዋና ነገር እኔ የሆነ የለም እንድትጽናኝ እንድትዝናኝ ከዛ አንጻር ነው የመጣሁት። ዛሬ እንግዲህ ወደ አንቺ የመጣን ያው የለም ተግዘሻል። ከዛ ትጋዜ እንድትወጪ ያው ዘና ለማድረግ ነው። በነገራችን ላይ ስሬስ ሁሌ አይወራም አይደለም። ትንሽ ፈገግ በይ እስኪ ዘና እንድትያክል ነው። ገባሽማ? ጨዋታ ለማጫወት ነው። የሆነ ነገር በመሀል ብንስቅ አብረሽ ሳቂ።
እኔ የሚያስቀኝ ሰው ሲጀመር በዚህ ላይ የሚያስፈልገኝ
ወላሂ በይ ነቅተሽ የለም።
የሚያስቀኝ ሰው ነው የምፈልገው ብላለች። ወላሂ በይ ነቅተሻል አለሱ ደግሞ ማለት ነው። አብዲ ወሎ እንግዲህ ምርጥ ወንድማችን፣ ጀግና ወንድማችን የእውነት ነው ማለት ነው። አብዲ ወሎ ማለት ትልልቅ ዩቱበሮች በጣም የሚያደንቀው ሰው ቢኖር እኔ አብዲ ወሎ ነው። አንደኛ ለእኛ ለመዲያም ቅመሞች ጥሩ ስም ሰጥቶናል። ሰው አላወቀለትም። የመዲያም ቅመም ብሎ ያወጣልን እሱና ሙስጦፋ ነበሩ አንድ ላይ እየሰሩ እያሉ ማለት ነው። ሙስጦፋን አሁን ላይ ሚዲያ ላይ ያየሁት አይደለም። ብቻ ግን አላቀው ከሆነ ቻላኑን አላቅም። ለኩል ያህልን እንግዲህ እሷ ዛሬ ፈገግ ላሰኝሽ ነው የመጣሁት፣ አታልቅሺ ፈገግ በይ በሚል ዜና መጥቶላታል ማለት ነው። እናንተ ደግሞ like share እያደረጋችሁ አዳምጡ ማለት ነው።
ስለዚህ አሁን ዛሬ እኔ ስመጣ የሆነ የለም እንድንዝናና እንድትጫዋቺ ከድብርት ለማውጣት ነው። በመሀል ልንጫወት እንችላለን። መዋላላህ ብለሽ ምክንያቱ ለምን መሰለሽ እማ ሁሌ መነፋረቁ ዋጋ የለውም። ሴት ሊጠንከር ስትል ነው እንጂ ኧረ ላላህ ብለሽ አሁን ኢንሻአላህ ጎረምሳውም ይመጣል። በየቦታው ያለው ጎረምሳ ነው የምልሽ። ያንቺን አይደለም ያንቺንም አላህ አምጣው። ዛሬ አልኩሽ ይሄ ተኮፋትሮ ፊት አኮፋትሮ መግባት እዚህ ሚዲያ ላይ አይቻልም። ይሄ ሚዲያ የለመደው
አልኮሰታተርም።
መዋሳዲ ትላላህ ብለሽ እንደዛ አይሆንም። ለካ ረስቼ ይቅርታ ይቅርታማ። እዚህ ሚዲያ ላይ የሚቻል ይሄ መሳቅ መጫወት ብቻ ነው። መነፋረቅ ጠንካራ በእንግሊዝኛ strong ይባላል። ገባሽ? አዎ እንደዛ ተሆንሽ ማውራት መላፈላፍ ትችያለሽ። ያው እንግዲህ ማሻአላ እኔም ተዘርፍጬ ልስማሽ ወግሽን። ከዚህ በኋላ ጠንካራ ለመሆን ወስነሻል?
ግድ ነው። እኔ ሲጀመር ድሮም ጠንካራ ነበር፣ ግን ደካማ የምትሆንበት ስስ ጎንን የሚነካህ ነገር አለ።
እምዋ ላላህ ብለሽ እሯ እምዋ ሳዱልትዋ ሳዱላ ሁሉ ብሏል። መኮሳተራ እኔ ሚዲያ ላይ አይሰራም ብሏል። አብዲ ወሎ ማለት ነው። ወንድማችን ጀግናችን አላህ ይጠብቅህ ማለት ነው። በጣም ደስ የሚለኝ ወንድሜ ነው ማለት ነው። የእውነት ለመናገር ማለት ነው። አላኩል ያለን እሷም እየሳቀች እና ፈገግ እያለች ትገኛለች። እናንተም ደግሞ like share እያደረጋችሁ አጠር ባለች ቪዲዮ ነው የመጣሁት ማለት ነው። እኔ ቪዲዮዎች አጫጭር ናቸው፣ ረጅም አይደሉም፣ አይሰለችም። ተነሱ ቀንጨብ አድርጌ ከራሴም ደግሞ ቀንጨብ አድርጌ ደባልቄ ቀማምሜ ኮረሪማይቱን ምኒቱን አድርገን ወጧን እንደምናጣፍጣት ልክ እንደዛ ጣፈጥፈጥ አድርጌ ነው እንጂ ያመጣሁት እናንተን የሚያሰለች ቪዲዮ አይደለም። የአብዲ ጨዋታ ደግሞ አይሰለችም። እያዳመጣችሁ like share እያደረጋችሁ አብራችሁን እንድትቆዩ እየጋበዝኳችሁ እንግዲህ እውነት ለመናገር በጣም ታሳዝነኛለች፣ በጣም ማለት ነው። እኔ ያው በሷ ቪዲዮ አልሰራሁም እንጂ በጣም ታሳዝነኝ ልጅ ናት። እንግዲህ እናንተ የምትሉት አታጡም። ያው እናንተም እንግዲህ በዩቱብ ጥሩ ጥሩ comment ኦች እንዳለ በቲክቶክ ደግሞ ለወንድ ነው ወይ የምትነፋረቂው እያሉኝ ነው ብላለች። እሷም አንደኛ ለወንድ ነው፣ ወንድን አታስከትሎ በሃይማኖትና በፍቅር ወንድን እንትን አትበሉ ብላለች።
ሳያት ደህና ናት።
ግን እኔም ወላሂ ያን አሰባስቤ ነበር። በአካል ሳላቅሽ ትክክል። መጀመሪያ በአካል ሳላቅሽ አዲስ አበባ ከመጣሁ ነው በአካል የምታወቀው። ከዛ ፊት አንተዋወቅም። ግን መጥቼ ሁኔታውን ሳይ፣ ቤቱን ሳይ፣ ያለሽበትን life ሳይ አሁን ገና ተረዳው። በፊትም በሩቁ ነው እንደሚመለከቱሽ በስልክ ነው ማይሻ። Physically ሰዎች እናቴ ቢሊየነር ነው የምትመስዪው። እውነት ነው።
ሰው ራሱ ሊረዳኛል።
ሰው መወፈሩን አይተን ወይንም መቅላቱን ፏ ማለቱን አይተን ኑሮ የተመቸው ነው ብለን ማለት የለብንም። ይህን ሰው ገብተን ስናየው አብዲ ለራሱ እንግዲህ ሳይሽ ነው ብሏል። ምሪሪያል መስል ነው ምንድን ነው ብሏታል። ሳይሽ ነው ብሏል። እና እሷ ምንድን ነው ያለችው? እባካችሁን ለወንድ ብላ ነው ሃይማኖቷን የቀየረችው፣ ለወንድ ብላ ነው የምታለቅሰው አትበሉ። ትክክል። ይቺ ልጅ ሀቋን፣ እውነቷን፣ ችግሯን ያለባትን ቁስል ነው ፍርጥርጥርጥ አድርጋ ሁሉም interview ሲያደርጓት ሁሉም ብዙ ሰው ጋር ቀርባለች። እንግዲህ ያልቀረበችበት ቦታ የለም እና እንደዛ አትበሉ፣ ችግሬ ነው እንጂ ያስለቀሰኝ ኑሮውም የኢትዮጵያ ኑሮም ያስለቅሳል ብላለች። ወላሂ ብላለች። በጣም ነው የሚገርም ነገር።
አየሩ ምናምን እዛ ደስ ይላል። እነ አወልና ሳዲን ፈልጌ ነው እዛ የሄድኩት። ሀቂቃ YouTuber ኦችን ፈልጌ YouTube መስራት ፈልጌ ነው የሄድኩት እንጂ እኔ ማንም ቤተሰብ
እነሱ ግን ያው ከድሮም ጀምሮ ጓደኛ ናቸው። ሳውዲ ያለው ከታተላችሁ ነበር።
እነሱ ከድሮ ጀምሮ ነው ጓደኝታችን። እነሱም አላህ ይስጣቸው እንደ ቤተሰቦቼ ተንከባክበውኝ አይዞሽ ብለውኝ።
አዎ በፊት ተያይታችሁ በፊት ያላያችሁ ካላችሁ ነው እንጂ አቦልና ሰአዳ ጋር ጓደኞች ናቸው። እኔ ግን ያ ባሏ እውነት ለመናገር እንደዚህን ያክል እንደዚህ ይጨክንባታል ብዬ አላሰብኩ ነበር። እኔ ግን ያው የሰውን ነገር ሳናይ ወይንም የሆነ ነገር ሳንመለከት መፍረድ አይጠበቅብንም። ነገር ግን ልጁ እናት ላይ ይሄን ያክል መጨከን፣ ይሄን ያክል ዝም ማለት በጣም ያሳዝናል። የእውነት ቢያንስ ሴት ልጅ ናት፣ ቢያንስ የልጁ እናት ናት፣ የልጅ እናት ናት። ግዴታ እንደ ግዴታ ነው። አንድ ቢለያዩም ፍቅር ያልቃል። መለያየት ደግሞ የእርዚቅ ጉዳይ ነው። መለያየት እርዚቅ ሆኖ እስካለ ደግሞ ግን የልጅን ግዴታ መወጣት የአባት ፈንታ ነው ማለት ነው። እስኪ እናዳምጠው ሌላው።
ትሞክራለች። ባህላዊ ልብስ፣ የተለያዩ online market ምናምን ትሞክራለች። የትኛውን ቦታ ታደርሳለች።
አሰሯት ማለት ነው። ሳዱላ ጎረምሳው እና መዋ አይዞሽ በርቺ። እውነቴን እኮ ነው። መነፋረቁ ማለት ነው። ሴት ልጅ ጠንከር ሲል ነው። ጠንከር ያለ እንደሆን ጎረምሳውም ይመጣል። ነፍራቃ ትሆንሽ ማለት ነው። ችግር ነው። ጎረምሳውም ይነቅሻል።
መልስ የሆነ ነገር ማለት እፈልጋለሁ እና
ተይ እንጂ ቆይ አሁንም አለቀሽ እኮ።
አይደለም አይኔ ቆይ ቆይ የሆነ ነገር አለ።
አላሁ አክበር።
ጎረምሳ ይመጣል ስልሽ ማለት ምን ማለት ነው? በሌላ እንዲያፈስሪብኝ በይቻው። እኔ አሁን ይህን ቀረጣ ለዝጋ
ገብታችኋል
በጣም የሚያነፋርቅሽ ሌላ ነው።
በጣም አይ አይደለም።
የጎረምሳ ነገር አይደለም።
ኧረ በፍፁም።
ሱብሃንአላህ።
ምንድን ነው እሱ?
አይዞሽ።
Serious እንደዛ አይደለም።
አይ ሰው እንግዲህ የውስጡን መናገር ደግሞ መብት አለው። የተሰማውን
መብት አለው፣ ግን እንደዚህ አይነት ነገር ባያስቡ ደስ ይለኛል።
እንደዛ አታስቡ።
እኔ የእውነት እሱ ነገር አይደለም የሚያስለቅሰኝ፣ ወላሂ ላዚም አይደለም።
መርሐባ።
ድጋ አታያይዙ።
እንዴት ሳቄ መዋ
ዋይ ለምን መሰለሽ ፈገግታ ማለት ነው። በጣም ጥሩ ነገር ነው። ስትነፋረቂ ስታለቅሽ ማለት ነው ጡላት ሁሉ ደስ ይለዋል።
ገባሽ? ጥሏት ደስ ይለዋል።
ጠላት አለኝ እንዴ ገና?
ወይ ሰው ሁሉ እኮ ወዳጅ የለውም። አንቺ ምን
እንግዲህ እሷ አይደለው ጎረምሳ ሁላ ስራ ጀምራለች፣ ስልክ ቁጥሯን ማስቀምጣለች ተብላችኋል። እንግዲህ ፈገግታ ጥሩ ነው። ፈገግ በይ ፈገግ በይ ዋይ ብሏል። እንዴት ነው የሚያውቅበት? ምን አለ እንደዚህ ባቅበት ማለት ነው። እና በጣም ደስ ይላል የእውነት ማለት ነው። የሚያወራው ወሬ ደስ ይላል። እስኪ እናዳምጠው ሌላውንም ማለት ነው። እናንተ ደግሞ like share ማድረጋችሁን አትርሱ እባካችሁ እባካችሁ ማለት ነው። ሳድላ ሁሉ ማለቱ በጣም ወላሂ ያስቀኛል፣ ደስ ይለኛል። አብዲ ማለት እኔ እንጃ አዝናኝ ተጫዋች ነው፣ ደስ የሚል ነው። ሸር ያለበት ሰው አይመስልም። እንግዲህ እሷ በዚህ መልኩ ፈገገገግ ብላ ትገኛለች፣ እየሳቀች እየተጫወተች ትገኛለች። እናም ወንድም ይኖር ወንድም ይኖር ላኢላሀ ኢለላህ ታገናኘን። ሁሉም ወንድም ነው፣ ሁሉም ወንድም ነው። ስለዚህ ከዛ መሀልም ደግሞ መጥፎ አለ፣ ለሰው ልጅ ምንም የማይመስለው፣ የሰው በደል ምንም የማይመስለው፣ ግን እኛ አላህ ስብሓነሁ ወተዓላ ከተበዳይ ጎን እንድንቆም እንኳን በተለይ ሴት ልጅ ሴትም ባኮንም አንድ ሰው ከተበደለ ወንድ ቢሆንም እንደዚሁም ደግሞ የሌላ እምነት ተከታይ ቢሆንም እንኳን ከተበደለ ከተበዳይ ጎን መቆም ግድ ይለናል ማለት ነው። እና ወንድሞቼ እንኳንም ወንድሜ ፈገግ አሰኘሃት፣ እንኳንም አጫወካት፣ እንኳንም ስስቃየናት ደስ ይላል ማለት ነው። እና አሁንም ፈገግ በይ። እንግዲህ ይቺ ሰው ወደ ስደትም እየተመኘች ትገኘኛለች። እንግዲህ በወንድሞቿ አይዞሽ ባይነት እንደምትቀጥል ተስፋ አደርጋለሁ። ኢንሻአላህ እንደምትቆይና ወይንም እንደምትቀጥል ተስፋ አደርጋለሁ። ለማንኛውም like፣ share፣ subscribe አድርጉ።